እንደ ዩቲዩብ እና ፌስቡክ ያሉ የዲጂታል አማራጮችን ተጠቅመው ገንዘብ የሚሰሩ ወደ ግብር ስርዓቱ የሚገቡት እንዴት ነው? በአዲሱ የገቢ ግብር አዋጅ ረቂቅ መሰረት የዲጂታል አማራጮችን ተጠቅመው ገንዘብ የሚሰሩ ከዚህ በኋላ ወደ ግብር ስርዓቱ እንዲገቡ ይደረጋል ተብሏል። ይህንን እንዴት ተቆጣጥሮ ወደ ስርዓቱ ማስገባት ይቻላል የሚለው ግን ጥያቄ ተነስቶበታል። የገንዘብ ሚኒስቴር ያሰናዳውና በቅርቡ ለፕላንና በጀት ፋይናንስ ጉዳዮች ቋሚ ኮሚቴ የተመራው የገቢ ግብር አዋጅ ረቂቅ የቀደመውን አዋጅ ማሻሻል ካስፈለገበት ምክንያት አንዱ አዳዲስ ገቢዎችን ወደ ታክስ ስርዓቱ ለማስገባት በማሰብ መሆኑን ያብራራል። ወደ ግብር ስርዓቱ እንዲገቡ ከታሰቡት ውስጥ ደግሞ በዲጂታል አማራጭ ገንዘብ የሚሰሩ ግለሰቦችና ድርጅቶች ይገኙበታል ተብሏል። አቶ ተወዳጅ መሐመድ የገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊ ናቸው።
በተለያየ መንገድ ከቤታቸው ሆነው money make ማድረግ የሚችሉበት ስርዓት እየተፈጠረ ነው እና እነዚህ informal sector ውስጥ ያሉ ገቢ እያገኙ ያሉ አካላትም ግለሰቦችም ድርጅቶችም ወደ ታክስ መረቡ በማስገባት ታክስ እንዲከፍሉ ማድረግ አስፈላጊ በመሆኑ እነዚህን የ digital content creators ገቢ ታክስ መረብ ውስጥ እንዲገባ አድርገናል።
እንደ ፌስቡክ፣ ዩቲዩብ፣ ቴሌግራም ያሉና ሌሎች የዲጂታል አማራጮችን በመጠቀም የሚሰራው ስራ የተበታተነ፣ ለመቆጣጠርም የማይመች እንዲሁም የትኛው ግብር ይከፈልበታል፣ የትኛውስ ነፃ ይሆናል የሚለውን ለመለየት ከባድ እንደሚሆን ሲነሳ ይሰማል። ብዙዎቹ የሚበዛውን ገቢያቸውን የሚሰበስቡት በውጭ ሀገራት ባሉ የክፍያ መቀበያዎች በኩል መሆኑም ይነገራል። ይህ ሁሉ ሂደቱ ከባድ እንዲሆን ያደርገዋል ተብሎ ይነሳል። ረቂቅ አዋጁ በቅርቡ በሕዝብ እንደራሴዎች ምክር ቤት ተመክሮበት ወደ ፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሲመራም ይኸው ጉዳይ በጥያቄነት ተነስቷል።
ይህ እንዴት ህጋዊ ማዕቀፍ platform ኡ እንዴት ሊስተካከል ይችላል? ዩቲዩብ፣ ኢንስታግራም፣ ሌሎችም እነዚህ ገቢ ያገኛሉ። አንድ ግብር ከፋይ ሀሌታው ሀ ግብር ከፋይ ከሆነ እነዚህ በደረጃ ይከፈላሉ። ሀሌታው ሀ ግብር ከፋይ ከሆነ ከ2 ሚሊዮን ብር በላይ አመታዊ ገቢ ሊኖረው ይገባል ይላል። በምን አይነት መልኩ ሊያስተካክለው እንደታሰበ እና ውስብስብ የሆነ ነገር ነው ይዞ የመጣው። ለአፈጻጸም አስቸጋሪ የሆኑ ነገሮች አሉ።
በገንዘብ ሚኒስቴር የሕግ ጉዳዮች መምሪያ ኃላፊው አቶ ተወዳጅ በረቂቅ አዋጁ ዙሪያ ውይይት በተደረገ ጊዜ ሲያነሱ እንደሰማነው ማን በግብር ስርዓት ውስጥ መግባት አለበት የሚለው በአዋጁ በዝርዝር ተቀምጧል።
እነማን ናቸው፣ ማንን ይመለከታል የሚለውን ለመተርጎም ተሞክሯል። ስለዚህ ግለሰብ ወይም ድርጅት የቪዲዮ ማጋሪያ አገልግሎቶችን፣ ማህበራዊ ሚዲያ መድረኮችን፣ ፖድካስቶችን፣ ቀጥታ ስርጭቶችን የመሳሰሉትን የሚይዝ ከሆነ፣ በተለይም ደግሞ ማስታወቂያና sponsorship ኦችን፣ የምርት ስም ምርቶችና ድጋፎችን፣ የአጋርነት ግብይት፣ የምርት ምደባዎችን የሚያከናውኑ ከሆነና ይህንን በማድረግ በመስራት ገቢ income generate የሚያደርጉ ከሆነ የታክስ መክፈል እንዳለባቸውና የገቢ ግብር አዋጁም ተፈጻሚ እንደሚደረግባቸው በተቻለ መጠን ለማሳየት ተሞክሯል ማለት ነው በትርጉም ክፍል።
በዲጂታል አማራጭ የሚሰሩ ምን ሁኔታዎችን ሲያሟሉ ነው ግብር እንዲከፍሉ የሚገደዱት የሚለውና በየትኛው የግብር ሰንጠረዥ ውስጥ እንደሚገቡም በአዲሱ የገቢ ግብር አዋጅ ለማስቀመጥ ተሞክሯል ይላሉ አቶ ተወዳጅ። ይህንን የሚዘረዝር የማስፈጸሚያ መመሪያም ይወጣል ብለዋል።
ምን ሁኔታዎች ሲሟሉ ነው ታክስ የሚከፍሉት ወይም የገቢ ግብሩን የሚከፍሉት የሚለውን ለማስቀመጥ ያክል፣ ትርፍ ለማግኘት አስበው መደበኛነት የሚከናወን ከሆነ፣ ይህን ከ digital content creator በሙያው ወይም በተደራጀ መንገድ የሚንቀሳቀስ ከሆነ፣ የንግድ መዝገቦችን የሚይዙ ወይም ከሆነ ወይም ደግሞ ከንግድ ጋር የተያያዙ ወጪዎችን የሚደረጉ ከሆነ እንደ ንግድ ስራ ይታያል። በንግድ ስራ ገቢ ግብር ተፈጻሚ ይደረግበታል ማለት ነው። እነዚህን ቅድመ ሁኔታዎች የማያሟላ ከሆነ ግን ገቢው እንደ ሌላ ገቢ ተመድቦ በአዋጁ መሰረት ታክስ ይጣልበታል። ያው ምንድነው ዋናው ቁም ነገር፣ በእኛ ሀገር የትኛውም ገቢ ታክስ ይደረጋል። በሚወድቅበት ሰንጠረዥ አለ። ከመቀጠር ከሆነ፣ ከኪራይ ከሆነ፣ ከንግድ ስራ ከሆነ ወይም ከሌሎች ገቢ ከሆነ እንትኖች አሉ። በእነዚህ ሰንጠረዥ ውስጥ የማይወድቅ ከሆነ ሌሎች ገቢዎች በሚል እንደምታውቁት ወደ 15% ታክስ እናደርጋለን። Any income ማለት ነው። ስለዚህ በዛ መሰረት የሚታዩበት ይሆናል ማለት ነው። እንግዲህ ለዚህ ለ digital content creators income የታክስ ባለስልጣኑ የዚህ የንግድ እንቅስቃሴ መሆኑን ለመወሰን፣ ይሄ ንግድ ነው አይደለም የሚለውን ለመወሰን መመሪያ ማውጣት እንዳለበት፣ በተለይም ደግሞ የገቢውን መጠን፣ የግብይቶችን ብዛት፣ የይዘቱን አይነት እና የንግድ ዓላማውን ከግምት ያስገባ መመሪያ እንዲያወጣ ውክልና ተሰጥቶታል ማለት ነው በዚህ አዋጅ።
በኢትዮጵያ ለሚኖሩ የዲጂታል ይዘት ያለው ፕሮግራሞችን የሚያቀርቡ፣ ክፍያን የሚያመቻቹ አካላት ወይንም የኦንላይን መድረኮች አዋጁን ለማስፈጸም በሚወጣው ደንብ መሰረት ገቢያቸው በደንቡ ከሚቀመጠው በላይ ከሆነ ገቢያቸውን በየዓመቱ ለታክስ ባለስልጣኑ እንዲያሳውቁም ግዴታ ይቀመጣል ተብሏል።